ባለፈው ሳምንት ኢትዮጲስ በኢትዮ ብሔራዊ ትምህርት ቤት ተገኝታ ተማሪዎችን አስመርቃ ተመልሳለች። በዝግጅቱ ላይም አስተማሪና አዝናኝ ዝግጅቶች ቀርበው ነበር። ዝርዝሩ ምን ይመስላል የሚለውን ባልደረባችን አንድነት እንደሚከተለው ታቀርብልናለች።
አመሰግናለሁ፣ አመሰግናለሁ ጀቱ። ኢትዮጲስ ባለፈው ጊዜ በኢትዮ ብሔራዊ ትምህርት ቤት ተገኝታ ነበረ። ተመራቂ ተማሪዎች ነበሩና እንኳን ደስ ያላችሁ አለቻቸው። በዕለቱ እጅግ ደሳስ የሚሉ ዝግጅቶች ቀርበዋል። የተለያዩ ባህላዊ ውዝዋዜዎች፣ የ fashion show ትርኢት፣ የተለያዩ ህብረ ዝማሬዎች ነበሩ። ተመራቂ ተማሪዎች በጣም ደሳስ የሚሉ ዝግጅቶችን አቀረቡ። ኢትዮጲስም በዕለቱ ተገኝታ ለሁሉም ተመራቂ ተማሪዎች እንኳን ደስ ያላችሁ፣ እንኳን ለዛሬዋ ቀን በቃችሁ ብላቸዋለች። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን እግዚአብሔር ለዚህ ቀን አደረሳችሁ። ልጆቻችሁንም ቀና ወዳለበት እድሜ ቀጥለው ለማስመረቅ የበቃችሁ እንኳን ደስ ያላችሁ እላለሁ። እኔ ደስ ብሎኛል።
ታዲያ ኢትዮጲስም ተማሪዎቹ መልካም የሆኑ ዘንድ ቃል አስገብታቸዋለች። የኢትዮ ብሔራዊ ትምህርት ቤት ተማሪዎች እጅግ በጣም ጎበዞች፣ መምህራኖቻቸውን የሚከታተሉ፣ የሚያደምጡ፣ ወላጆቻቸውን የሚወዱና የሚታዘዙ ናቸው። ታዲያ በመጪው ዓመት 2018 አንደኛ ክፍል ይገባሉ። ያኔ ብዙ ለየት ያለ ነገር ያጋጥማቸዋል። በራሳችሁ መስራት ትጀምራላችሁ። የቤት ስራችሁ ማንም ሳይጠይቃችሁ። ይህ ብቻ ሳይሆን ብዙ መምህራንንም ትተዋወቃላችሁ። ለእያንዳንዱ ትምህርት አንዳንድ መምህር ይኖራቸዋል። ስለዚህ ብዙ አዲስ ነገር የምታውቁበት ጊዜ ነውና እንኳን ለዚያ በቃችሁ እንላችኋለን።